አደሩ population ኑ እየጨመረ ነው የሚሄደው። Land size ኡ ያችው ነች። ምንድን ነው የሚያደርገው? ሲያርስ የነበረው መሬት ያርሳል። አርሶ አደሩ ለልጆቹም ትንሽ ቆነጣጥሮ ይሰጣል።
መሬት ተበጣጥሶ
ያ ሲያልቅ ምን ይሆናል? ወደ forest area ይሄዳል። መታረስ የሌለበት እርሻ ላይ ይሄዳል። ሌላ policy environment ምልህ land use planning አለን።
በጣም ጥሩ።
እነዛ ነገሮችም ከፖሊሲ ጋር ይያያዛሉ።
ወደ እርስዎ ልምጣ ዶክተር ጌታቸው። አሁን ቅድም ስናነሳ የነበረው በተለይ የምርታማነት ጉዳይ፣ የምርጥ ዘር አቅርቦት፣ የቴክኖሎጂ አቅርቦት ስሜቱ ገብቷቸው የተራበው ኢትዮጵያዊ፣ ኢትዮጵያ ደግሞ ከውጭ የምትገዛው ስንዴም ጨምሮ እንደ ግብርና ተመራማሪ እንዴት ያዩታል እርስዎ? ምን ይላሉ?
እንግዲህ በነዛ ቅድም ባልኳቸው ሶስቱ ዙሪያ ላይ ላጠንጥንና ለውይይቱም ምናልባትም ለፖሊሲ አመንጭነቱም እንዲያገለግል የሚቀጥሉትን ልበላቸው። የመጀመሪያ ደረጃ መታወቅ ያለበት እኛ ብናወራ ብናወራ አናርስም።
አራሹ ሌላ ነው እንግዲህ። ጥሩ፣ ለሚያርሱት ግብአት የሚሆን እንስጥ።
ስለዚህ ማወቅ ያለብን የመጀመሪያ ደረጃ የአርብቶ አደሩንና የአራሹን ሕይወት እና ችግር በጥሞና ማወቅ ነው የመጀመሪያው ነገር። እሱን ካላወቅን በምሁራዊ አስተሳሰብ ብቻ ከሄድን የችግሩን ጭራ እየያዝን እንዲሁ ስንዞር ነው የምንውለው።
እይታ
ሊታሰቡ የማይችሉትን እርምጃዎች መውሰድን ይፈልጋል የኢትዮጵያ እርሻ። የመሬት ጥያቄ አሳሳቢም አንገብጋቢም ነው እና በጭፍን መነሳትም የለበትም ብለን ወይም ደግሞ ለእኛ ለተመራማሪዎች ብቻ ይተው ብለን የምንለውም ጉዳይ አይደለም። ለነገ የሚያልፍ ችግር አይደለም። የህልውና የመኖር ጉዳይ ስለሆነ ነው። ቅድም እንዳነሳነው ህዝቡ እየጨመረ ሲሄድ እንደ ስፖንጅ ውሰደው። ስፖንጅ ውሃ እየጨመርክበት እየጨመርክበት እየወሰደ ይሄዳል።
ያብጣል።
ዛሬ የደረስንበት የኢትዮጵያ የህልውና ደረጃ ያ ህዝብ ተጨምሮ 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 እየተጨመቀ እየወጣ ነው። ይሄንን መያዝ ያስፈልጋል። ስራ አጥ የምንለው፣ የወጣቱ ጉዳይ የምንለው፣ የረብሻ መፈጠሩ የምንለው የዚሁ ድምር ውጤት ነው። ስለዚህ ለነገ የሚተላለፍ ችግር አይደለምና ይሄንን ብናየው። ሶስተኛው መታሰብ ያለበት ነገር የኢትዮጵያ ፖሊሲ በብዙ ጊዜ ከምሁራዊ አስተሳሰብ ለምሳሌ እርሻ መር የኢንዱስትሪ ልማት ብለን ስንል በወቅቱ በነበሩት ዘመናዊ አስተሳሰብ የተቀረጸ ፖሊሲ ነው። በአንድ በኩል እርሻን፣ በሌላ በኩል ኢንዱስትሪን ነው። ይህ 20ና 30 ዓመት እድሜ ይዟል። ባለ ሁለት ጎማ ሞተር ማለት ነው። ዛሬ ከደረስንበት ደረጃ ሶስት ጎማ ያስፈልገዋል። የከተማ እድገትም አብሮ ከእርሻና ከኢንዱስትሪው እድገት ጋር አብሮ መሄድ አለበት። ከተማ ደግሞ እንደ ሶስተኛው የእድገት ዘርፍ ስናየው ወደ ገጠር መሄድ አለበት። የገጠርን ልማት፣ የገጠርን ሽግግር፣ የመንገድን አቅርቦት፣ የውሃን አቅርቦት፣ የቴክኖሎጂን አቅርቦት፣ የመብራትን አቅርቦት፣ የእውቀት አቅርቦት፣ እነዚህ ሁሉ ተደምሮ የዚህ ምንጭ ካልሆነ ባለበት ነው ጭራውን የችግሩን ጭራ ተከትለን ነው የምንሄደውና ወደ መፍትሄ አንሄድም። አንድ ነገር ልበልና ወደ ሌሎቹ ጉዳዮች ውይይቱ እንግባ። ብዙ ጊዜ ስልጣኔዎች የሚወድቁት በሶስት አራት ጉዳዮች ነው። እኔ የሚያስፈራኝ እንደ ተመራማሪ፣ እንደ ኢትዮጵያዊም፣ እንደ ገበሬ ልጅም የሚያስፈራኝ እኛ ኢትዮጵያኖች ከልብ ከእውቀት የመነጨ የረዥም ጊዜን ተርትረን አለማየት ጉዳይ አለ። እነዚህ ምንድን ነው? አንደኛው ችግር ሳይመጣ ይመጣል ብሎ የዛሬ 10፣ 20፣ 30 ዓመት የልጅ ልጆቻችንን ችግር የምንፈታበት መንገድ እየሄድን አይደለም ያለ ነው።
መተንበይ መቻል።
ይህ ያሳስበኛል። ሁለተኛ ችግር ደግሞ ከተፈጠረ በኋላ ጭራዋን ብቻ የያዝን ይህ ችግር የዛሬ 15 ዓመት እንዴት ነበረ? የዛሬ 30 ዓመት ምን ነበረ? ዛሬ ምንድን ነው? ዛሬን ካለፍን ነገ ምን ይሆናል ብለን አንጠይቅም። ሁልጊዜ ምክንያት ፈጣሪዎች ነን። ለችግሩ ወይ ሰው ተፈናቀለ ነው፣ ወይ ድርቅ መታ ነው፣ ወይ ገበሬው ጋር ምርጥ ዘር አልደረሰ ነው፣ ወይ ይሄ የእንቅፋቱ ብዛት በጣም ብዙ ነው። ይህንን ሁሉ እንደምርና ችግሩ እንኳን ደርሶ ለችግሩ bold የሆነ አስተማማኝ የሆነ ይሄንንም ትውልድ የሚያሻግር መጪውንም ትውልድ የሚቀበል የተፈጥሮ ሀብታችንንም የሚጠብቅ እምቅ ሀብቷን የሚጠቀም አመንጪ የሆነ ወንዝ የሚያሻግር ትውልድ የሚያሻግር አስተሳሰብ አላመጣንም። የመጨረሻው የሚያስፈራኝ፣ አራተኛው የመጨረሻው የሚያስፈራኝ እኛ ዛሬ የደረስንበት የችግር ደረጃ ምናልባትም ላንወጣው እንችላለን። ለምንድን ነው በለኝ። ዛሬ ቀለብተኛ የሚሰፈርለት ወደ 19 ሚሊዮን የኢትዮጵያ ሕዝብ አለ። አብዛኛው ከበጀታችን ላይ ተቀንሶ ነው። የቀረው ደግሞ የዓለም አቀፍ እርዳታ ነው። ይህ በመልካም ጊዜ ነው፣ ድርቅ ባልነበረበት ጊዜ ነው 19 ሚሊዮን የምንለው። ድሃ ብለን የምንለው እንደው የማይሞት ህዝብ የምንለው ወደ 25 ሚሊዮን ነው። ግብርና የሀብት ማፍሪያ አልሆነም። የወጣቱ መኖሪያ ቦታ አልሆነም። የኢንቨስትመንት ቦታ አልሆነም። ይህ ያስፈራኛል እንደ ኢትዮጵያዊነቴ። እና መነጋገር ያለብን በችግር ዙሪያ ችግሩ ምን ነበረ ብለን ሳይሆን ሁልጊዜ ወደኋላ ስናይ በደልን ማነጋገር ይቻላል። የኛ ይሄ ሁሉ ወንድሜ መንግስትን ወክሎ የእርሻ ከፍተኛ ባለስልጣን ነው። ዶክተር የከፍተኛ የምርምር ኃላፊዎች ናቸው።
ምርምር
ሁሉ ሰው እዚህ ያለው የሚያገባው የፖሊሲ ምንጭም የሆነ ህዝብ ነው ያለ ነው እዚህ የምንነጋገረው። እና ለመንግስትም እንደ ኢትዮጵያኖች መነጋገር ያለብን ችግራችንን የ20 የ30 ዓመት ታሪክ አውጥተን መናገር አለብን። እኔ የዛሬ 40 ምናምን ዓመት ስራ ስጀምር ድርቅና ረሃብ የወሎና የትግሬ ችግር ነበረ ይባል የነበረው አይደለም። ያኔ ነው ስህተት የሰራ ነው። ህዝብን ከወሎና ከትግራይ ወደ ሌላው መሬት ትርፍ ወዳለበትና ሲሰፍር ያን ጊዜ ችግሩ ይሄ እኮ መፍትሄ አይደለም ብለን አላልንም።
ሲሰፍር
አሁን በድርቅ በችግር የቀለብ የእህል የእርዳታ ቀለብ የማይሰፈርበት የኢትዮጵያ አካል አለው ወይ? ይሄንን ነው መጠየቅ ያለብን። እና የሚያዳምጥም የመንግስት አካል የፖሊሲ አውጪም ካለ በጣም ጠንካራ bold የሆነ ውሳኔን ይጠይቃል። እኛም ብቻችንን ብቻ ብንጮህም አይደለም። እና የኢትዮጵያ ገበሬ ደግሞ የመጨረሻ ይሄንን በዚህ ዘጋዋለሁ። የኢትዮጵያ ገበሬ በጣም አዋቂ ነው። ከፈጠሩት እንስሳን ካዳቀሉ አዝርዕትን አዳቅለው ዛሬ እነሱ የደረሱበት ደረጃ እንኳን አልቻልንም። የእነሱን ጥበብ የእነሱን እውቀት መጠቀም ያስፈልጋል። እና መጨረሻ መደምደሚያ የማስቀምጠው ምንድን ነው? ከመንገዳቸው ላይ እንቅፋቶቹን ማንሳት ነው። ያመርታል ገበሬው። እነዛ እንቅፋቶች ላይ ነው መነጋገር ያለብንና ጊዜ የሚሰጥ ፋታ የሚሰጥ አይደለም። እህል እየገዛን ዶክተር ማንደፍሮ ዶክተር ገብረ እግዚአብሔርም ወንድሞቼ በሙሉ ብለዋል። 1 ሚሊዮን ሜትሪክ ቶን እየገዛን መኖር አንችልም። የእርሻ ጉዳይ ለነገ የሚባል አይደለም። ለእገሌ ተብሎ የሚባል አይደለም። የሁላችንም ነው። የኢህአዴግ የመንግስት መሪ ብቻም አይደለም። ሁላችንንም ያገባናል። በዚህ ማየቱ ነው የሚያዋጣን ብዬ አስባለሁ።
ወደ እርሶ ልምጣ ዶክተር ደለሳ። ስንዴን ከውጭ ነው የምንገዛው። ለምሳሌ 2010 ላይ ወደ 7 ቢሊዮን ብር አካባቢ ነው የወጣው። 2011 ደግሞ 2.9 ቢሊዮን ብር አካባቢ ነው። የ2004 ጀምሮ 2009 እና 2006 ብቻ ነው ያልተገዛው እንጂ ወደ 31 ቢሊዮን ብር ነው ያልነው። እና የምርምር ማዕከላቱ ምርጥ ዘሩን ለአርሶ አደሩ ለአርብቶ አደሩ በማድረስ ረገድ ይሄን ያክል ትኩረት ቢሰጣቸው ኖሮ ምርታማ መሆን አይቻልም ነበር። በምጣኔ አይን እንዴት ያዩታል? ምጣኔያዊ ነው economical ነው ወይ ይሄ ነገር ከውጭ መግዛት?
ከውጪ የምታስገባው ነገር የመጀመሪያ አሁን ሀገራችን collapse እያደረገች ያለችው በዚህ አሁን በ foreign currency እንትን በጣም አንዱ ችግር ነው ብዬ የምገምተው የግብርናችን አተያይና አተገባበሩ ነው ብዬ ነው የምገምተው። ማለት አንድ ትልቅ factor ነው ብዬ የሚወስደው ማለት ነው። ያንን ወደዛ ካልተመለስን፣ ቅድም እሳቸው ያሉት የዳቦ ጉዳይ ቀልድ ጉዳይ አይደለም፣ ህይወት ነው፣ life ነው። ሰው መኖርን ነው ቅድሚያ የሚፈልገው እና ይሄ አንድ ምክንያት ነው ብዬ ነው የምገምተው። ስለዚህ ወደ ውጭ ከውጭ የምታስገባው ያንን የሚተካ ቅድም እንደተባለው የ agricultural productivity ን የሚጨምር ነገር ቢሆን የምታስገባው በአንድ ነገር ነበር ማለት at least ይሻላል። ስንዴውን ከምታስገባ የስንዴ ምርታማነት የሚጨምር input ኦችን የምታስገባ ቢሆን የተሻለ ነው። አይደለም ግን ስንዴ ራሱ ነው እየገባ ያለው እና በእርግጠኝነት እነዚህ ነገሮች ለኢኮኖሚ አደገኛ አደገኛ ማሳያ ናቸው። I don't know, ringing bell በጣም ወሳኝ ringing bell ናቸው።
የማንቂያ ደወል።
በጣም እነዚህ ማለት ነው። ይሄንን ነገር sort out እያደረግን ካልሄድን even አሁን ሌሎቹ ከኔም senior የሆናችሁ የምታውቁት አላችሁ፣ ከአመጣጡም ጀምሮ ከ40 ዓመት በፊት የተቀጠረ እንደዛም ያውቋሉ። በእርግጠኝነት አሁን በአጭር ጊዜ ውስጥ እያየን ያለ ነው ይሄ የተረጂ ብዛት የተለያየ maybe agriculture ኡን ወደ ጎን በመተዋችን ሊሆን ይችላል። የጸጥታ ችግር አንዱ factor እኮ ከዚህ ሊሆን ይችላል። By the way, because ማሳያ በተጨባጭ ማሳያ የቤኒሻንጉልና የወለጋ maybe አንዱ factor የመሬቱ ምርታማነት ስለቀነሰ maybe በዛ ላይ ሊሆን ይችላል። ስለዚህ እኔ ኢኮኖሚውን collapse ሊያስደርግ ይችላል። ምንድነው ምክንያቱ? እኔ አሁን እንዳልከው በዶላር ነው ያ የሚገዛው፣ በ foreign currency ነው የሚገዛው። ይሄንን እዚህ ሀገር ምርታማነት የሚጨምር capital goods ወደ ሌላ ኢንቨስትመንት የሚሄዱትን ትልቅ እንትኖችን ብትገዛበት even naturally እንደዚህ ነው የሚባለው ማለት እሱን የምታስገባ ቢሆን ሌላ ምርታማነት የሚጨምር ነገር የምታስገባ ቢሆን ብዙም ችግር የለውም። በእርግጠኝነት አሁን ግን እየገዛን ያለ ነው ራሱ እህሉን የሚበላውን ነው። እኔ የአሁኑን ለውጥን በተመለከተ እና አሰራሩን በተመለከተ ተስፋ የማደርገው አሁን በእርግጠኝነት ይሄ የግብርና አተያያችን ይቀየራል ብዬ ገምታለሁ። ወደ ሌላም ብዙም ባንሮጥ እኔ በእርግጠኝነት ግብርናችንን በትክክል safe side ብንይዝ ብናስተካክለው ሌላው ይመጣል ብዬ ነው የምገምተው እና ለሌላም ኢንዱስትሪ አሁን ግብርና መር ነው የሚባለው እውነት እኔ አሁን ቀደም ስለ ፖሊሲም ተነስቷል። ከ1960ዎች ጀምሮ እስካሁን ድረስ ኢትዮጵያ by the way, I don't know whether data is correct or not, በ extension workers ከዓለም አራተኛ ላይ ናት። የተረጂ ብዛት ደግሞ ከዓለም almost እንደዛው ናት። የተረጂ ብዛት ከ1960 ጀምሮ እስካሁን ፖሊሲ ተቀየረ፣ እገሌ መጣ፣ እገሌ ወረደ ምናምን በሚል አይደለም። ፖሊሲው ላይ ምን ተቀየረ? አሁን ምርምር ማዕከላት ደግሞ ምን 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 ተቀየረ? ምን ጥሩ ነገሮች ነበሩ? አዲስ ፖሊሲ ተሰራ። Land use policy በሀገራችን እኔ አላነበብኩም እስካሁን ድረስ። ከጎን ያለው አንተ እዚህ በቆሎ እያመረትክ ከጎን ያለው ደግሞ ባህር ዛፍ እየተከለ እንግዲህ ያው ባለሙያዎች ያውቃሉ ምን ያክል እንትን እንደሚያመጣ። ስለዚህ የአንድ land use policy በጣም ችግር አለበት። Even እኔ እሱ ብቻ ሳይሆን ከዋናው ከምታረሰው እርሻ በተጨማሪ non farm activity፣ off farm activity የሚባሉትን ስራዎችን ትኩረት መስጠት መቻል አለብን ብዬ ነው የምገምተው። የዶሮ እርባታን በተመለከተ አሁን ዶሮ እርባታ በጣም ጥሩ ሄዶ ነበር። የሆነ ጊዜ ላይ even አቅርቦቱ በጣም ዝቅተኛ ነበር። የአንድ ቀን ጫጩት ነው ምናምን የሚባል አለ። አሁን distribute የተደረገው በ micro ዎች በጥቃቅንና አነስተኛ ማለት ነው። በጣም እሱ የተሳካ ስራ ነበር by the way። ግን ምን ሆነ መጨረሻ ላይ ደግሞ እነዚህን ዶሮዎች ሕክምና ደግሞ ጠፋ። ዶሮ ታውቃላችሁ በአንድ ቀን ነው የምታልቀው። በእርግጠኝነት እነዚህ ነገሮችን opportunity ዎችን ቅድም እሳቸው እንዳሉት አይተን ጎልጉለን አውጥተን እነዚህን ህዝብ እንደዚህ ካልረዳናቸው አሁን እያየን ያለ ነው። By the way አብዛኛው ጥያቄ ከኢኮኖሚ ጀርባ ነው ያሉት፣ ከመቀጠር ጀርባ ነው ያሉት። እኔ አሁንም ወደ ቅድሙ እንትን ብል አሁን extension workers እዛ አካባቢ የሚሰሩ እነሱ ናቸው አይደል? ላይ ያሉትን ሁሉ ወስዶ ወደታች የሚወስዱት እነሱስ እንዴት እየሰሩ ነው? የእውነት አሁን ዝም ብለን leadership ኡ ችግር አለበት በጣም ብዙ ከላይ ሚኒስትሩ ጀምሮ እስከ ወረዳ እስከ ቀበሌ አመራሩ ችግር አለበት፣ ብዙ ችግር አለበት። ማለት እንደዛ ሲባል ጥሩ ጥሩ ነገሮች አሉ፣ ግን በየጊዜው መልቀቅ። ወደ extension workers ስንመጣ አሁን ወደ ታች ፖሊሲውን በማውረድ ምርታማነቱን በመጨመር ረገድ እኔ የሚታይ አንድ ነገር አለ። እነሱ እዛ ውሎ አይሰሩም ይባላል። መዋልም አይችሉም፣ ማደርም አይችሉም። በእውነት እኔ አሁን personally ያየኋቸው ዘመዶቻቸው፣ ቤተሰቦቻቸው እዛ አካባቢ ባይኖሩ መኖሪያ የላቸው። ሳይክል ይሰጣል ተብሎ ነበር። ወደ Western ወለጋ ነው እኔ በደንብ የማውቀው። 100 ምናምን ሳይክል ነው የመጣው። ያለው ግን 1800 ነው፣ plus extension workers ናቸው። ማለት በጣም ቀኑን ሙሉ መጓዝን ይፈልጋል። ካልሲ፣ ጫማ፣ ሌላም ሌላም ህይወትም የመስጠት እንትን እውነት ነው። ቅድም እሳቸው እንዳነሱት እውነት ተሰጥቶ እየሰሩ ነው። አብዛኞቹ ቦታ ጥሩ ስራዎችን እናያለን። ግን እኛስ እንዴት እያየን ነው? አሁን extension workers አሉ፣ የ agriculture extension workers አሉ፣ የጤና አሉ። አሁን ደግሞ የመሬት አስተዳደር ነው ስራ አስኪያጅ ምናምን የሚባል ተጨምሯል ምናምን።
አካባቢ ጥበቃም ጭምር
ያቺ ቤት ውስጥ ነው እንግዲህ ማለት መኖር ካለባቸው ግን በእርግጠኝነት አይኖሩም። ቀበሌም መስተዳደርም እዛው ነው life ኡ። ስለዚህ እኔ ትልቅ ኢንቨስትመንት ይመስላል ሲታይ፣ አይደለም ግን በእርግጠኝነት ቢታይ እኔ I don't know እንግዲህ እሳቸው ሊመልሱት ይችላሉ ምን ያክል በጀቱ challenge እንደሚሆን። አሁን ደግሞ ደስ የሚል ትንሽ በጀት በዛ area ላይ ተደርጎ እኔ እንዳውም ተጨማሪ በጀት ሳይፈልግ አሰራሩ ቢፈተሽ፣ እውነታች ያለው extension workers በቃ ማለት ያለው አሰራር ቢፈተሽ በእርግጠኝነት አሁን ያለው ሊሻሻል ይችላል ብዬ ገምታለሁ። ስለዚህ በአጠቃላይ እኔ በዚህ area ላይ ማለት የሚፈልገው እኔ systematic ማድረግ፣ even እኔ leader መጥቶ በየወሩ የሚቀየር ችግር የለውም። System አለው ወይ ነው። ወረዳው የግብርና ቢሮ ኃላፊው ይመጣል፣ በየሳምንቱም ሊነሳ ይችላል። Even እሱ ይቅር፣ የደቦ ስራ ነው። ብዙ ጊዜ ግብርና ራሱ ደቦ ይፈልጋል። By the way ወደ ሌላ ፖለቲካ ስራ ከማሰኝ ከማድረግ ግን ያ system ደግሞ in place ቢኖር፣ expert ኦች ለዛ leader input የሚሰጡበት systematic የሆነ system ቢኖር፣ መገምገሚያ ቢኖር፣ በእርግጠኝነት አብዛኛው ኃላፊዎች አሁን ተገምግሞ ነው በዛ area ላይ እየተነሱ ያሉት ወይ ደግሞ የሆነ በቃ እየተው ያሉት። ስለዚህ እኔ system ሲባል ያው input የሚባል አለ፣ process output ይባላል። እንዲህ አይነት የሆነ ትክክለኛ system ካላዘጋጀን በእርግጠኛነት ግብርናችን ማዘመን without our agricultural development እኔ በእርግጠኝነት agriculture ኣችንን ካላሻሻል መቼም ያው አብዛኛው ወረቀት እናገላብጣለን። ብዙ ሀገሮች የተሻሻሉት አሁን ላይ የደረሱት ግብርናቸውን በማሻሻል፣ እንደ ኢትዮጵያ ደግሞ ምንድን ነው አከርካሪ አጥንት ነው ምናምን ይሄ በቂ አይደለም በወርዱ እውነቱን ለመናገር።
የጀርባ አጥንቱን
ስለዚህ በጣም በጣም በዚህ area ላይ መሰራት አለበት። አሁን ያለው እነዚህ ግብአቶችን በተመለከተ፣ leadership area ውን በተመለከተ፣ እኔ አመለካከቱን እንትኖቹ ላይ ራሱ መስራት ላይ አሁን ወደ እዛም ቅድም ያልኳችሁ ቡና የሚያመርቱ አሉ። አሁን ይሄ እንትን አለ። አሁን ለምሳሌ even ወንዝ አይፈልግም፣ ምንድን ነው ይሄ irrigation እንኳን አይፈልግም እውነቱ ለመናገር። ይሄ ወደ western ወለጋ፣ ወደ ወለጋ አካባቢ ብታዩ ራሱ ወንዙ ከጎኑ buffer area ዎች አሉት። እዛ ላይ ራሱ ማምረት ሰው interest የለው። ስለዚህ ምንድነው አንደኛ ለቅድም እንደተባለው ለራሱ ብቻ ለቤተሰቦቹ ብቻ ማምረት ሳይሆን ለገበያ ማምረት፣ አመለካከቱን እዛ ላይ መስራት፣ attitude ኡ ላይ መስራት በጣም ይፈልጋል። Irrigation መጨመር ወጪ መጨመር ሳይሆን እዛው ያለው ነገር ራሱ እየተተወ ነው። በቃ አንድ ቡና ያመርታል፣ እሷን ይሸጣል። እዛ ክረምቱን በሙሉ ያችን ይበላል፣ ወይ ደግሞ ወደዚህ ወደ እንትን ወደ እርሻው ምናምን እየተወ ነው የሚሄደው።
ዶክተር ገብረ እግዚአብሔር ትልቁ ነገር የፖለቲካ ውሳኔ የሚፈልጉ ናቸው። ከበጀት ጋር ተያይዞ ለምሳሌ ምርምር አካባቢዎች ላይ የበጀት ማነስ አለ። በሌላ ተቃርኖ ደግሞ ለስንዴ ግዢ በቢሊዮን የሚቆጠር ብር ነው የሚወጣው። ለምሳሌ በዚህ ዓመት ወደ 355 ሺህ ሜትሪክ ቶን ስንዴ ሊገዛ 2.9 ቢሊዮን ብር ነው የተበጀተው። 2010 7.6 ቢሊዮን ነው። 2008 ላይ ወደ 11 ቢሊዮን ብር አካባቢ ነው። ለምርምሮቹ ያወጣናቸው ገንዘቦች ወይም የበጀትንላቸው በጀት ምን ያክል ነው? እነዚህ የምርምር ውጤቶች አርሶ አደሩ ጋር እንዲደርሱ ለማድረግ የልማት ጣቢያ ሰራተኞችንም እንደው ማበረታቻና ማትጊያ ሰጥቶ እንዲሰሩ በማድረግ አሁን ባለው ነባራዊ ሁኔታ ሰው አንዳንድ አካባቢ ላይ ጥያቄም ይሁን ተቃውሞ የሚያቀርበው እኮ ምግብ ስላለ ነው ቢያንስ። ነገር ግን ግብርናው ትንሽ አሁን ያለው ሁኔታ እንደው አያርገውና መጥፎ ቢሆን የሚቀጥለው ዓመት ምን ሊሆን እንደሚችል እንደው የፖለቲካ ሁኔታው እንዴት ነው የምታዩት? ግብርና ሚኒስቴር እንዴት ነው? ሌሎች ባለድርሻ አካላት እንዳሉ ነው። አካባቢ ጥበቃ አለ፣ ትምህርት ሚኒስቴር አለ፣ ጤና ጥበቃ አለ። ከበርካታ ባለድርሻ አካላት ጋር ነው የምትሰሩት። ምን ይላሉ?
ጥሩ፣ አብዛኞቹ ነጥቦች የሚያስማሙን ናቸው፣ የሚያግባቡን ናቸው። ለምሳሌ ከፖሊሲ አንጻር ያነሳችሁት ነገር አለ። ስትራቴጂ፣ ፖሊሲ። አንድ መንግስት ስትራቴጂም ፖሊሲም ሲቀርጽ ለተወሰነ time frame ነው። ከዛ በኋላ በሂደት ከደረስንበት የእድገት ደረጃ ጋር ተያይዞ ፖሊሲዎቹም ስትራቴጂዎቹም ያው እንደገና ደግሞ revise የሚደረጉበት ሁኔታ አለና ከዛ አንጻር ብዙ የፖሊሲ issue ዎች አሁን በደረስንበት ደረጃ ሊነሱ የሚችሉ ሊኖር ይችላል። የዛሬ 10 ዓመት ወይ 15 ዓመት የቀረጽነው ፖሊሲ አሁንም እሱ ለቀጣይ ዓመታት ያስኬደን አላስኬደን ተፈትሾ ችግሮቹ ተለይተው ማሻሻያ ተደርጎ የሚቀጥል ነው የሚሆነው ማለት ነው።
አልተፈተሸም።
ስለዚህ እኔ እንደ ፖሊሲ እንደ ግብርና ሚኒስቴር እየተደረገ ያለው በቅርቡም የተለያዩ መድረኮች አዘጋጅተናል ከምሁራን ጋር፣ የተለያዩ think tank group ኦችም አሉ። ግብርናችን አሁን ያለበት challenge ምንድን ነው? ቀጣይ የምናደርግ ግብርና ሚኒስቴር ውስጥ ያለው ወይም ተቀጥሮ የሚሰራው ሰራተኛ ብቻም ሳይሆን ሌላው የሚመለከተው ዜጋ፣ በግብርና ላይ የሚመለከተው ዜጋ ሁሉ ተሳትፎበት ግብርናችን አሁን ካለበት የተሻለ ሊያድግ በሚችልበት መልኩ ላይ መድረኮች ፈጥረንም እያወያየን ነው። የፖሊሲ revision ም ሊደረግ የሚችልበት ግብዓት ሊሆኑ የሚችሉ ካሉ የፖሊሲ revision ም ሊደረግበት እንደሚችል መንግስትም በተለያዩ ደረጃዎች ሲገልጽ ቆይቷል። ስለዚህ እኔ ፖሊሲዎቹ ዶግማ አይደሉም፣ በየጊዜው revise ሊደረጉና ሊሻሻሉ የሚችሉ ናቸው። ሌላው ከበጀት ጋር ምንድን ነው፣ አገራችን አሁን ለግብርና invest እያደረገችው ያለው ወይም እያዋለችው ያለ ሀብት በቀጥታ ግብርና ላይ የሚመደበው በጀት ካየን ትንሽ ነው አሁንም።
የዚህ የበጀት ጉዳዩንም እግረ መንገድ
ነገር ግን በትልቅም በትንሽም መስኖ ላይ የምናውለው የሚመደበው በጀት ለግብርናው ነው። ትንሽ መስኖ ተሰራ ማለት ለሌላ ነገር አይደለም።
ያው ግን መስኖዎቹም በቶሎ እያለቁ አይደሉም ብዙዎቹ እንደምናውቀው።
እሱ እንግዲህ የአፈጻጸም እንትኑ መዘግየት እንዳለ ሆኖ እንደ መንግስት ግን የሚመድበው resource ሀብት ትንሽ ነው ማለት አንችልም። ምክንያቱም በቀጥታ ወደ ግብርና የሚመጣው ብቻ ካየን እንሳሳታለን። ነገር ግን መንግስት በተለያየ መልኩ ለግብርና support ሊያደርጉ የሚችሉ infrastructure ኦች እየገነባ ነው። እነዚህ ውሃ መሰረተ ልማቶች እየተገነቡ ናቸው። እነዚህ ሁሉ ካሰብን ለግብርናው በድምሩ ለግብርናው እየተመደበ ያለው በጀት ትንሽ ነው ብዬ አልወስድም። ነገር ግን አሁንም ቢሆን ካየነው ግብርናችን full of challenge ነው። ለምሳሌ የአሲዳማ አፈርን ብንወስድ ከሀገራችን ከሚታረሰው መሬት 3.6 ሚሊዮን ሄክታር አሲዳማ አፈር አሲዳማ አፈር ነው። ይሄ አዎ ወደዛ አካባቢ ነው ቁጥሩ doesn't matter 3.6 ከ3.8 ሊሆን ይችላል።
እንዳውም 2007 ላይ 3.8 ሚሊዮን ሄክታር አካባቢ ነው። አዎ
ይሄ አሲዳማ አፈር አክመ ስንዴ ለማምረት የሚያስፈልገው በጀት በጣም ብዙ ሚሊዮኖች ነው። ምናልባትም ቢሊዮኖች ይመስለኛል። በቅርቡም እንትን ተሰልቶ ነበር። ይሄ የሚታከመው በኖራ ነው።
አዎ፣ ሁለት ቦታ ነው ያለው ለጊዜው።
ኖራ ያለበት ሌላ ቦታ፣ መሬቱ ያለበት ሌላ ቦታ ነው። ስለዚህ ይህንን ኖራ አጓጉዘ አክመ በሄክታር ደግሞ የሚያስፈልገው የኖራ መጠን ብዙ ነው። ከዚህ አንጻር እንደ መንግስት allocate ሊያደርገው ሊመድበው የሚችል ሀብት እንደ አገር አቅም ነው መንግስት ሊመድብ የሚችል። ስለዚህ ከዛ አንጻር ስናየው ቻለንጁ ያን ያህል appreciate ማድረግ፣ ነገር ግን በዘላቂነት አማራጭ ቴክኖሎጂዎችም ካሉ ማየት፣ ነገር ግን ማንወጣም ከሆነ ማይቀርልንም ደግሞ ከሆነ የግድ invest አድርጎ መሄድን ይፈልጋል። ስንዴና ምርት ብለን አሁን እየጀመርን ያለ ነው። ስንዴ by the way ከ1966 ዓመተ ምህረት ጀምሮ ነው ሀገራችን ስንዴ የምታመርተው የምታስገባው ከ1960።
አዎ
እንግዲህ ከ1960 ያኔ የህዝባችን ቁጥር እናውቀዋለን፣ 30 ወይ 20 ምናምን ሚሊዮን ነው። በዛን ጊዜም ኢትዮጵያ ስንዴ ታስገባለች። ለማን ነው የሚገባው? ለመኳንንቱ ለምኑ ነው ወይስ ለሌላው ነው? ሌላ ሁኖ ነገር ግን አገራችን ከዛ ጊዜ ጀምሮ እያስገባች ነው። አሁንም እያስገባን ነው። ነገር ግን አሁን የምናስገባው ስንዴ ለ population ኑ ብናካፍለው ምናልባትም ያኔ የገባው ነው በጣም ከፍተኛ የሚሆነው በ per capita ብናስበው። ነገር ግን የስንዴው የምናስገባው ትክክል እየጨመረ ነው እየሄደ በ volume ደረጃ ካየነው። ስለዚህ ይሄ እንደ አገር ስንዴ ብቻም ሳይሆን ሌሎችም ምርቶች import ን substitute እናደርግ ብለን ስትራቴጂ አስቀምጠን ነው እየተሰራ ያለው። ስንዴ ማንተካበት ምክንያት የለም። ነገር ግን በተለያየ ምክንያት ለስንዴ ማምረት የተመደበው በጀት በተለያየ ምክንያት ሊሆን ይችላል አነስተኛ ነው፣ አልተመደበም። አሁን ዘንድሮ ነው የሞከርነው። ዘንድሮም ቢሆን ቆላማው ጋር ገብተን ስንሞክር ለሱ ተብሎ develop የተደረገ variety ም የለም። ገና ካሉን variety ዎች ወይም ዝርያዎች ወደ ስምንቱ ዝርያዎች ናቸው በነዛ ቆላማ ቦታ ወስደው ተሞክረው ውጤታማነታቸው እየታየ እንትን እያለ ያለው። ይሄ ትልቅ ትምህርት ሰጥቶን እንደ ግብርና ምንድን ነው invest ማድረግ ያለብን፣ መንግስት ምን ላይ invest ቢያደርግ ይህ ግብርና transform ሊያደርግ ይችላል በሚል already ኢንቨስትመንት የ6 ዓመት የኢንቨስትመንት ፓድም ተዘጋጅቷል፣ ለመንግስትም ቀርቧል። ስለዚህ በቀጣይ ዓመታት ይሄኛው የቀረን የ GTP 2 ጊዜና በቀጣይ GTP 3 በ6ቱ ዓመት ውስጥ ግብርናን transform ለማድረግ ምን ማድረግ አለብን? ስንዴን totally በ2023 በፈረንጆች አቆጣጠር totally በአገር ውስጥ ለማምረት የሚያስችለን ብለን already ቀርጸን ከመንግስት ጋር ያው እየተነጋገርን ነው ለበጀት ማለት ነው። ስለዚህ እንደ አገር ስንዴ ማስገባታችን ግብርና የበለጠ ይቆጨን እንደሆነ እንጂ ስንዴ import ን እንደግፈዋለን ማለት አይደለም። ነገር ግን በተለያዩ ምክንያት ተደርጓል እና እዛ ላይ ትልቅ እንትን አለው። ሌላው ግን ምርታማነትን ከመጨመር አንጻር ቅድምም ዶክተር ጌታቸው ሲገልጸው የነበረ ከበሬ ጫንቃ አልወረደም እርሻችን። ይሄ መቀየር መቻል አለብን። በአሁኑ ሰዓት ወደ 15 ሚሊዮን የእርሻ በሬ ነው በስራው ላይ የተሰማራው። ይሄ ወደ ትራክተር ስንቀይረው ምናልባትም ስንት ሺህ ስንት መቶ ሺህ ትራክተሮች ነው የሚሆነው። በአንዴ ልትቀይረው ላይቀየር ይችላል።
አይቻልም።
ነገር ግን phased በሆነ approach mechanization ን በሬን በ mechanization እየቀየሩ መሄድ፣ ሌሎችም ትንንሽ ማሽነሪዎችን እያስገቡ መሄድ ምርታማነቱ እዛ ላይ ትልቅ role ይኖረዋል ብዬ አስባለሁ። ሌላው ከገጠር ፋይናንስ ጋር ተያይዞ የሚነሱ issue ዎች አሉ።
የብድር አቅርቦት
ብድር ያገኛል ወይ አርሶ አደሩ በቂ ብድር ያገኛል ወይ? ትራክተር ገዝቼ ልጠቀም ቢል ይሄ አብሮ መሰራት ያለበት። ያደጉ ሀገሮች ሌሎችም ሀገሮች አሉ። የግብርና ባንክ ያላቸው ሀገሮች አሉ። እኛ እንኳን የግብርና ባንክ እንልና የልማት ባንክ ተብሎ ለግብርና support እንዲያደርግ ነው መጀመሪያ establish የሆነው። በአግባቡ ግብርናን እየደገፈ ነው ወይ? የግል ባለሀብቱን እንየው ተሳትፎ። ሰፋፊ የቆላ መሬቶች አሉ። የግል ባለሀብቱ በግብርናው ላይ እየተሰማራ ነው ወይ? መሬት ወስዶ ለዛ ብሎ የወሰደው ብድር እኮ የት ነው እየዋለ ያለው? በሆቴሎችና በሌላ ላይ ነው። ስለዚህ እዛ ላይ አሰራራችንን ፈትሾ እንደ መንግስት አሰራር ፈትሾ ማጠናከር የላላውን ማጠናከር ይፈልጋል። በተረፈ ግን እኔ እንደ ግብርና የምናየው የ DA ዎቹም ተነስቷል። DA ዎቹ በቁጥር ብዙ ናቸው። እየደገፉት ያለ ግን ከምንጠብቀው በታች እንደሆነ እናውቀዋለን። በቅርቡም ጥናት ተደርጓል። አብዛኛው DA ያችን development agent ኡ ግብርና ላይ ለመቆየትም ፍላጎት የለውም የሚል ነው ጥናቱ ያሳየን። ለምንድን ነው DA ዎቹ መደብ ናቸው እንጂ ለዛ የሚሆን ሎጂስቲክስ አልተሟላላቸውም። ይህ እንግዲህ እንደ አገር 67 ሺህ DA ካለ ለነዛ የሚሆን መሰረተ ልማቱ ሎጂስቲክሱ ማሟላቱ የራሱ headache አለው። ነገር ግን የተባሉት ትክክል ነው። DA ዎቹ በትክክል deliver እያደረጉ ነው ወይ? DA ው ማንም እኛ DA ው የሚቆጣጠረው የመንግስት አካል ነው። ነገር ግን አገልግሎት የሚሰጠው አካል አርሶ አደሩ DA ውን መቆጣጠር ቢችል፣ DA ውን መክፈል ቢችል፣ አንደኛ አርሶ አደሩ ለሚጠይቀው ጥያቄ ተገቢ የሆነ ድጋፍ ያገኛል። ሁለተኛ ደግሞ የመቆጣጠርና DA ውም efficiently ስራው እንዲሰራ ከማድረግ አንጻር የራሱ ሚና አለው።
ያደርገዋል።
ስለዚህ የእኛ ግብርና አሁንም ቢሆን potential አለው፣ ግን ብዙ ስራ ይጠይቀናል። የጋራ ቅንጅት የሚፈልግ ነው። ባለሙያውም ቢሆን በባለሙያም ደረጃ የምናስመርቃቸው ባለሙያዎች ቁጥር ብዙ ነው።
ጥሩ
ነገር ግን ያንን ለእድገቱ የሚመጥን እውቀት፣ ክህሎት አስጨብጦ ከዩኒቨርሲቲዎቻችን መውጣት እንዲችል ማድረግ፣ ከምርምር ጋር ከ extension ኑ ጋር እያገናኙ ተግባራዊ የሆነ ልምድ እንዲኖራቸው ከማድረግም የሁላችንም ስራ ነው የሚሆነው ማለት ነው።
ጥሩ ውይይታችንን ወደ ማጠቃለል ነው የምንሄደው። የግብርና ስራ በአንድ የሚያልቅ አይደለም። ውይይታችንም ሌላ ጊዜ የምንገናኝ ይሆናል። የመጨረሻውን ምንድን ነው መደረግ ያለበት እንደው አጠር አድርገው ከዶክተር ልጀምር። በእርሶ ነው የጀመርኩት፣ በእርሶ ልቋጭ።
እሺ፣ አመሰግናለሁ። ማድረግ አለብን ብዬ የምገምተው እኔ አንደኛ institutions አብረው መስራት አለባቸው። አጥር አጥረን ምርምር ይሄ ነው የኔ ተግባርና ኃላፊነት፣ extension ይሄ ነው የኔ ተግባርና ኃላፊነት፣ ትምህርት እንደዚህ ነው የሚለው አጥር ቀርቶ የጋራ ግብ ኖሮን ሁሉም ሰው ወደዛ መስራት አለበት የሚለው አንድ ነው። ሁለተኛ የስራ ባህላችን መቀየር አለበት። ምን ለማለት ፈልጌ ነው? አሁን በየ institution ኑ ሄደን ብናይ የሚሰራም የማይሰራም ይከፈለዋል። የሚሰራና የማይሰራ ሰው የሚለይ ስርዓት theoretically ሊኖር ይችላል። ያንን ማጠናከር ይፈልጋል። የሚሰራ ሰው የሚሸለምበት፣ የማይሰራ ሰው ደግሞ የሚቀጣበት መንገድ ከሌለ ሁሉም ሰው የማይሰራ ሰው ይሆናልና እንደ አገር እንወድቃለን። ሶስተኛ እንትን ላይ ባናተኩር የሚል እምነት አለኝ እኔ infrastructure ላይ። ይሄ የእኛ ሀገር ችግር ብቻ አይደለም፣ የታዳጊ ሀገሮች ችግር ነው። የሚታይ ነገር ላይ ነው ሰው invest የሚያደርገው።
አሁን industrial park በጣም ጥሩ ናቸው። እነሱን supply የሚያደርገው ላይ ሳንዘጋጅ እዛ ሄድን። DA በጣም ጥሩ ነው። DA 50% አሁን ያለውን ይህን ያክል ቁጥር ከምትጀምር በትንሹ እነሱን enable የሚያደርግ soft aspect ስርዓት አብረህ እያደረግ እያሳደግ እያሳደግ ብትሄድ የሚል እምነት አለኝ። ሌላ ኢንቨስትመንታችን priority ይፈልጋል። ሁሉን ነገር መስራት አንችልም። ለምን? አቅም የለንም። Invest የምናደርገው መጠን ቅድም ዶክተር ገብረ እግዚአብሔር እንዳለው አነስተኛ ሀብት ካለን በዛ ምን ብንሰራ ነው maximum return ልናገኝ የምንችለው? አትኩረን መስራት ያለብን ለውጥ ለማምጣት በምርታማነት ላይ input supply ያችን በተለያየ ሌንስ ማየት አለብን። ማዳበሪያ ስርጭታችን፣ ጊዜያችን፣ ዘር አቅርቦታችን ከመጀመሪያ ከምርምር ተነስቶ አርሶ አደር ጋር እስከሚደርስ ድረስ ያለው ሰንሰለት ያለውን challenge አውቀን ያ smooth ሆኖ ሁሉም ሰው ቢጠቀም የበለጠ ቅድም ከ40 ኩንታል በሄክታር የሚያመርተው አርሶ አደር 60 70 ቢያመርት እኮ ወደ 12 ሚሊዮን አርሶ አደር ዳል እና እነዚህ ነገሮች ቢስተካከሉ እና ጠንካራ ሰራተኞች የሚያሰራ የአመራር አካል ቢኖረንና ቴክኒኩንና ሌላውን part ብንለየው፣ ቴክኒኩን ለባለሙያ ፖሊሲውን ለ policy maker አድርገን እዛ መካከል ላይ እንትን እንዳይኖር፣ barrier እንዳይሆን እነዚህ ነገሮች ብናስተካክል እኛ ሀገር ለውጥ ለማምጣት ብዙ opportunity ዎች አሉ።
ወደ 800 ሚሊዮን እንደ ድልድይ ነው።
እነዚህን opportunity miss ካደረግን ግን መጥፎ ጉዞ ነው ወደኋላ የምንሄደው።
በጣም ጥሩ። ዶክተር ተስፋዬ እንደ የመጨረሻ መደረግ ያለበት እንደው አጠራ
አዎ፣ እንግዲህ ዛሬ ላይ ያለን ችግር ለመቅረፍ ወደፊት የሚፈጠረውንም ነገር ቅድም ዶክተር ጌታቸው እንዳሉት ማስቀመጥ አለብን።
መተንበይ መቻል ነው።
አንደኛ ምርትና ምርታማነትን ለማሳደግ ብለን ስናስብ አካባቢ ጥበቃ ላይ ትኩረት ሰጥተን መስራት አለብን። መንግስት አሁን የጀመራቸው ስራዎች አሉ። እነዛ ላይ ትኩረት ተሰጥቶ በሁሉም አካባቢዎች ላይ መሰራት አለበት ብዬ አስባለሁ። ሌላው ደግሞ አርሶ አደሩ ምርቱን ካመረተ በኋላ ለምሳሌ አዲስ አበባ ያለው ዋጋና ገጠር ላይ ያለው አርሶ አደሩ ደጅ ላይ ያለው ዋጋ እንዲቀራረብ ማድረግ መቻል አለብን። ይህን ደግሞ የ market access ወይም የገበያ እድሎችን በመፍጠር፣ መሰረተ ልማቶችን በመዘርጋት በዚህ በዚህ ልንቀርፍ እንችላለን። ቅድም ያልናቸውን እነዚህ የግብርና extension ባለሙያዎች ነፃ መሆን አለባቸው። እነሱ ባለሙያዎች ናቸው። እንግዲህ ሁሉ አካባቢ ባይሆንም በአንዳንድ አካባቢዎች ላይ የፖለቲካ ስራ እንዲሰሩ የማድረግ አይነት ሁኔታዎች ነበሩ። እነዚህ ነገሮች እነሱ ባለሙያ ናቸው፣ አርሶ አደሩ የሚያስተምሩ ናቸው። አርሶ አደሩ ለውጦ ኢብን ለራሳቸውም እኮ አርሶ አደርም እንዲሆኑ ነው መንግስት ያስተማራቸው። ስለዚህ እነሱ በዛ መልኩ መቃኘት አለባቸው እንጂ ይሄ የፓርቲ ስራ መስራት የለባቸው። በነፃነት የሙያ ስራቸውን እንዲሰሩ መደረግ አለበት። አስፈላጊው ግብዓትም ለነሱ መቅረብ አለበት ብዬ አስባለሁ። በሌላ መልኩ ደግሞ በአጠቃላይ ይሄ አሁን የመንግስት ችግር ነው ብለን ከመመልከት ሳይንሱና ፖሊሲውን ማገናኘት ያስፈልጋል። እነሱ የፖሊሲ ሰዎች ናቸው። ዩኒቨርሲቲዎች ደግሞ የሳይንስ ሰዎች ናቸው። ሳይንሱን ከፖሊሲ ጋር ማገናኘት፣ ሁለቱ ተቀራርቦ እንዲሰሩ ማድረግ ያስፈልጋል። በሁለቱ መካከል negotiation፣ discussion መኖር አለበት። አንዱ እዛ ጥግ፣ አንደኛው እዚህ ጥግ መሆን የለበትም። ስለዚህ ይሄ ተቀራርቦ የሚሰሩበት ሁኔታዎች መፈጠር አለባቸው። ቅድም ያልካቸውን እነዚህ የስንዴ ከውጭ የምናስገባቸው ነገሮችን ለመቀነስ ምርትና ምርታማነትን መጨመር እንችላለን፣ አሁን ባለው ማለት ነው። አንደኛ ቅድም ያልናቸውን ቴክኖሎጂዎችን በመጠቀም plus ደግሞ በአርሶ አደሮቹ መካከል ያለውን የብክነት ልዩነት በማጥበብ፣ ለምሳሌ ኢትዮጵያ ውስጥ በ average ብንወስድ ማለት ነው በሁሉም ምርቶች ብክነትን በመቀነስ ለምሳሌ ወይም ሌሎች የተሻሉ አርሶ አደሮች የሚጠቀሙትን ዘዴ በመጠቀም ብቻ በትንሹ ምርትን በ20% መጨመር እንችላለን።
ስለዚህ እዛ ላይም በደንብ ማሰብ አለብን ብዬ አስባለሁ።
ዶክተር ደለሳ መጨረሻ ማጠቃለያ ሀሳብ።
እሺ፣ እኔም ቅድም እንደተባለው እኔ መጀመሪያም እንዳነሳሁት የመጀመሪያው ብዬ የማስበው አቅርቦቱ ላይ በጣም መሰራት አለበት ብዬ ነው የምገምተው። እንደተባለው by the way ይሄ መንግስት ብቻ አይደለም የሚሰራው። ቅድም እንደተባለው private sector ኡ ምኑም ሊሰራ ይችላል፣ community ም ሊሰራ ይችላል። በእውነት ከተባለ እኔ አሁን ህዝቡ በ American war ነው የሚባል ላይ የሰሩትን ስራ ብናይ በእርግጠኝነት እቺ ሀገር ትራብ ነበር ማለት እንግዲህ በዛ side በማውቃቸው side። ስለዚህ እኔ አቅርቦቱ ብዙ ነገሮች ላይ ቢሻሻል ብዬ ነው የምገምተውና ይሄ እንትን ቢደረግ በትክክል ደግሞ systematic የሆነ እንትን in place ማድረግ ምን ማለት ነው? የመሬቱን ስፋት የማያውቅ ገበሬ extension worker ነው ያለው። አንድ በኮሚቴ ምናምን ነው የሚሰራው ይባላል። በግምት ነው ይሄን ያክል ሄክታር ነው ያለ ምናምን ሁሉ የሚባልበት ሁኔታ አለ። አንዳንድ ቦታዎች በትክክል አለ። By the way እንደዚህ የምላችሁ እንዲሁ ለማለት አይደለም። Institutionalized የሆነ system ካለ ግን በቃ ማለት ይሄን check and balance ካለ፣ ያንን የሚያረጋግጥ አካል ካለ በእርግጠኝነት እንደዛ አይሰራምና ይሄም መታየት አለበት። የገበያ ችግር በዚህ discouraging ነው። አንዳንድ maybe ብዙ ቦታ ላይሆን ይችላል፣ ግን ወሳኝ በትክክል ምርት ያለበት ቦታ ምርታማነትን discourage የሚያደርጉ በኢኮኖሚክስ እንትን by the way demand supply ኡን ትንሽ በተቻለ መጠን ማገናኘት መሞከር ነው። እንዲህ ባልሆነበት ምድር በእርግጠኝነት አስቸጋሪ ነው ምርታማነቱን መጨመሩ፣ አላስፈላጊም ነው ሲጀመር በ economic terminology ማለት ነው። ስለዚህ ይሄ መታየት አለበት። ሌላ ቅድም እንዳልኩት diversification ማለት የዶሮው፣ የበጉ አማራጮችን ማስፋት፣ ምርታማነት ላይ cluster farming እና የሚባልን በትክክል መተግበር መቻል ማለት on plot of land ም ቢሆን በቆሎ ምንም የሚመረትበት ሁኔታ ያው ባለሙያ በዚህ area ላይ ስለሚያውቅ ወሳኝ leadership ኡ ላይ በትክክል በጥንካሬ መስራት ምንም ሌላ ነገር አይደለም። የግብርናውን ስራ መስራት ራሱ ከባድ ነው። እሱን መምራት ለግብርና መሪው በጣም ከባድ ስራ ነው። እሱን ከመራ የጸጥታው የምኑም ችግር ብዙ ጥያቄ ነው ከመንግስት የሚቀርበው። ስለዚህ leadership እና quality ዝም ብሎ by the way training መስጠት በየሆነ ሳምንት ይቀርባል። False report ሊያቀርብ ይችላል፣ ቅድም እንደተባለው ሰሞኑም እንደሚወራ። ስለዚህ ይሄ false report በጣም ቀንሷል በትክክል በአጭር ጊዜ ውስጥ ማለት ነው። ግን አሁንም ራሱ አልጠፋም። ደግሞ አንዳንድ ቦታ politicization of situations፣ ግብርናን politicize ማድረግ አያስፈልግም። Of course እንደሚባለው የምንተነፍሰውም politicize ማድረግ ይቻላል። ግን በቃ አለ መሬት ላይ መሰራት የሚችል ነው። ይሄንን input አድርገህ በዛኛ product አለ with all the considerations ይሄ ማለት weather ኡ ምናምን እንዳለው ነው። ስለዚህ politicize ከማድረግ ወርዶ እሱም መስራት ነው። እንዲህ ያሉኝ ህዝቡ እገሌ እኮ እንዲህ ያለኝ ምናምን በትክክል መሬት ላይ ያንን ማቅረብ ይፈልጋል፣ የ leadership ያስፈልጋል ብዬ ገምታለሁ። ለ extension worker የሚሰራው እውነት ለመናገር ይሄ ቦቲ ጥላ ምናምን በጣም ትንንሽ ነገሮች ሊሆኑ ይችላሉ እና ለእነሱም በዚህ ቢቀርብላቸው የተሻለ ይሆናል ብዬ ገምታለሁ። የከተማ እርሻ ትኩረት ቢያገኝ more ብዙ ሀገሮች በጣም ተጠቅመዋል። ቅድም እንደተባለው መሬትን ማስፋት ምናምን እንደ ማድረግ አይቻልም፣ ግን የከተማ እርሻ አለ። በጣም በጣም successful የሆኑ ሀገራት አሉ። በዚህ ላይ even ኤዥያ ሀገራት እንኳን ሌላው ይቅርና በጣም የተሳካላቸው ስራዎችን ሰርተዋል እና ቅድም እንደተባለው ይሄንን የ promote የምናደርግበትን scheme ቢኖር የሚል ነው እኔ የምትነው። መጨረሻ ላይ በእርግጠኝነት የምናገረው ያለ ገበሬው ምርት እዚህ ቁጭ ብለን መናገር አንችልም ነበር እኛ የገበሬው ምርት ባይኖር ማለት ነው። ስለዚህ የዚህን ገበሬ ደግሞ በሀገራችን ቅድም እንዳልኩት 80% 85% ነው ያለው። ይሄን ትኩረት ሳንሰጥ፣ ይሄን ዘርፍ ትኩረት ሳንሰጠው employment እንጨምራለን፣ entrepreneurship ይኖራል ምናምን። Entrepreneurship ሌላ ትርጉም የለውም። Business capital ምናምን ይጠቀማል። እነሱም እንደዛው ነው። እዛ entrepreneurship መፍጠር ይቻላል። ስለዚህ ያለ ገበሬው product እዚህ መቀመጥም አንችልም። ስለዚህ ገበሬው ማክበር፣ ለሱ መስራት፣ ህይወቱን መቀየር ራስን መቀየር ነው ብሎ የሚሰራ leader እና system in place ማድረግ ይጠበቅብናል ብዬ ገምታለሁ። አመሰግናለሁ።
በጣም ጥሩ። ዶክተር ጌታቸው የመጨረሻ ሀሳብ ምን መደረግ አለበት?
እንግዲህ እኔ የኢትዮጵያ እርሻ ተስፋ አለው። በተስፋ ልዝጋ።
ጥሩ።
እኔ ተስፋ አለኝ።
አንደኛ አዲሱ የኢህአዴግ አመራር የመወሰን ፍራቻ የለውም እና ይወስናሉ፣ ትውልድ አሻጋሪ የሆነ ስርዓትን ለማምጣት ወደኋላ አይሉም የሚል እምነት አለኝ። ቀደም ሲል ኢህአዴግ ገበሬውን የትግል አጋሪ ብሎ ነው። አሁን የማየው ግብርና የብዙ የፖለቲካ የመፋጫ ቦታ ነው። ድምፅ አለው ገበሬ፣ እንደ ድሮ ድምፅ አልባ አይደለም። ስለዚህ ይሄንን ታሪክ የመቀየር ችሎታ ያለው ገበሬው በመንገዱ ላይ ያሉትን ችግሮች ማንሳት ነው፣ እንቅፋቶቹን ማንሳት ነው። እነዚያ እንቅፋቶች ዶክተር ገብረ እግዚአብሔር በጥሩ አድርጎ ገልጾታል። የእርሻ ባንክ የለንም። አንዱ በቅድሚያ መፈጠር ያለበት የእርሻ ባንክ መፍጠር መቻል አለብን። ያ የእርሻ ባንክ ቢከስርም እንኳን ወጣቱን እየቀጠረ፣ ስንዴን እያመረተ፣ ከውጭ የምናስገባውን ነገር እያስቀረ አገር ውስጥ እድገትን እያቀጣጠለ ይሄዳል። ሶስተኛው ኢትዮጵያ በፌዴራል ስርዓት ገና ዳዴ እያለች ያለች ሀገር ናት። ቅድም institutional ተቋማዊ ስንል ልምድ የለንም።
ተቋማዊ እናድርገው የተባለው
እኛ ብዙዎቻችን በእኛ ዘመን የነበርንን አሃዳዊ ከአንድ ከላይ እስከ ታች ድረስ ትዕዛዝ መስጠት ማስተላለፍ እንጂ በፌዴራላዊ ስርዓት የመተጋገዙ ባህሪው ልምዱም የለንም እና ብዙ ጊዜ አሁን በምርጥ ዘር ስርጭት በፌዴራል ደረጃ የሚመረተው፣ በ region ላይ የሚመረተው ወደ ገበሬ የሚሄደው ያለው ግጭት የዛ ልምድ ማጣት ጉዳይ ነው። በእርሻ ምርምሮች ራሳቸው ብታይ በፌዴራል ደረጃ በ region ኦች ደረጃ የሚደረገው ፍጭት ከዛ የሚነሳ ነው። ይህን መፍትሄ ያስፈልጋል። መፍትሄ ስንል መማርን፣ መለማመድን፣ የፌዴራል ስርዓትን ማራመድን፣ በዛ ውስጥ የግብርናው ሚኒስቴር በፌዴራል ደረጃ ያለው ሳይንስ አመንጪ፣ center of excellence ገንቢ እንጂ ስለ extension ሊያወራ አይችልም። ወደ region ደግሞ ስንመጣ region ኦቹ የወረዳን አስተዳደር የልማት ሰራተኛውን እንዴት አድርጎ እንደሚተገብሩ፣ እውቀት እንዴት እንደሚሄድ፣ ህግ ከፌዴራል ወደ ሪጅኑ እንዴት አድርጎ
ተጣጥሞ እንደሚሄድ
ተጣጥሞ፣ ለምሳሌ የመሬትን ጥያቄ አንስተናል። የዘር ጉዳይን አንስተናል።
ምርጥ ዘር
ማዳበሪያን ቅድሚያ ሰጥቶ preferential treatment ይፈልጋል ገበሬው። ለምንድን ነው ቀረጥ የሚጣልበት? ትራክተር ለማስገባት፣ combine harvester ለማስገባት። እነዚህን የፌዴራሉን ስርዓት ህግና ስርዓቱን የመማሪያ ሂደት ውስጥ ነው ያለውና በዚህን ጊዜ ጊዜ እንዳናጠፋ እጅግ ከፍተኛ ጥረትና ትምህርትም ይፈልገናል። ስለዚህ እኔ ተስፋ አለኝ። ይሄ ተስፋ ግን ባዶ መሆን የለበትም። ይቺን እድል ካጣን ግን ይህ ህዝብ በጣም እየጨመረ ነው እየሄደው ያለው፣ መሬቱ እየተበጣጠሰ ነው ያለው፣ እየተመናመነ ነው ያለው።
የተበጣጠሰ
እህል በብዛት ማስገባት የማንችልበት ደረጃ ነው ያለነው። ስለዚህ ችግሩን በዛ ልክ ነውና በተስፋው ላይ ብናተኩር እመርጣለሁ እላለሁ።
በጣም ጥሩ ዶክተር፣ የመጨረሻ እንግዲህ የመንግስትን አቋም ስለሆነ ብዬ ነው አጠር አድርገው።
አዎ እንግዲህ እዚህ ላይ ዶክተር ጌታቸውን አንዱ ላበስራቸው የምፈልገው የሜካናይዜሽንም ይሁን ሌላ ግብአቶች ታክስ ተነስቶልናል። ሜካናይዜሽኑ በዚህ በ duty free ገብቶ አርሶ አደሩ ተጠቃሚ መሆን እንዲችል ይሄ provision ስለተሰጠን አንድ እሱ ነው። ሁለተኛ እንግዲህ ችግሮች ስናወራ ቆይተናል። ነገር ግን ጥሩ ጥሩ ነገሮች ለምሳሌ እንደ አገር ማዳበሪያ በሀገራችን ልናመርት የምናስችለን ስምምነት ተፈጽሟል አሁን። ስለዚህ እንደ ከሞሮኮ መንግስት ጋር በተደረገ ስምምነት የማዳበሪያ እንትናችን በአገር ደረጃ already ይመረታል ማለት ነው። ስለዚህ እነዚህ አሉ። ሌላው እንግዲህ ከዚህ ከ land certification ጋር የተያያዙ ነገሮች አሉ። በተወሰኑ ክልሎች ብቻ ሳይሆን እንደ አገር land certification ስራዎች ተሰርተዋል፣ እየተሰሩም ነው። ስለዚህ አርሶ አደሩ የባለቤትነት እንትን አለው ማለት ነው። ሌላ እንግዲህ እንደ አገር የ soil mapping ተሰርቷል። በዘፈቀደ ማለት blanket በሆነ ለሁሉም እኩል አይነት ማዳበሪያ የምንጠቀመውን ስርዓት ቀንሶ አሁን የአፈሩ ለምነት መሰረት ያደረገ የማዳበሪያ recommendation ሁሉ ከዚህ በፊት ተሰርቶ እንደ ግብርና ለተጠቃሚ ተደራሽ እንዲሆን ተደርጓል። ስለዚህ እንደተባለው ተስፋው ትልቅ ነው። ነገር ግን ፈጥኖ መስራት ይፈልጋል። አሁንም ተስፋው ብቻ ምግብ አይሆንም፣ ዳቦ አይሆንም። አሁንም እያደገ ያለው የህዝብ ቁጥር ሊቀልብ የሚችል ተመጣጣኝ የሆነ የግብርና እድገት ይፈልጋል። ቅድም የተባሉት ከገበያ ጋር ማስተሳሰሩ ወሳኝ ነው። ገበያ ታሳቢ አድርጎ አርሶ አደራችን ማምረት ካልቻለ ለራሱ ብቻ ከሆነ ትንሽ አምርቶም በዛው እንትን ሊል ይችላል እና ያንን ነው መንግስታችንም ትኩረት አድርጎ እየሰራ ያለው። በተረፈ የተነሱ issue ዎች እንደ ministry የምንወስዳቸው አሉ። ከመሬት ጋር የተያዙ ፖሊሲዎችም ሌሎችም አንስታቸዋል። ይሄ መሬት የእገሌ ይሁን የእገሌ ይሁን ብሎ ያለው ህገ መንግስታችን ነው። ይሄ ህገ መንግስታችን ደግሞ የህዝብ ነው። ህዝቡ ተወያይቶ አይ በዚህ ነው ካለ ሊያደርገው የሚችል ነው። የህዝብ ውሳኔ የሚፈልግ ነው። ሌሎች ግን ከዛ መለስ ያሉ ፖሊሲ እንትኖች ያው መንግስት በየጊዜው የሚመረጠው መንግስት ፖሊሲዎችን እያሻሻለ update እያደረገ የሚሄድባቸው ስለሆኑ ለዛ የሚሆኑ ግብአቶች አግኝተናል። Diversify እናድርግ የተባለውም ትክክል ነው። By the way አብዛኛው ትኩረታችን ከሰብል ጋር አደረግነው እንጂ በእንስሳት ሀብቱም ላይ አርሶ አደሩ ምን መጠቀም አለበት ከ dairy ም፣ ከ poultry ም፣ ከማድለቡም፣ ከምኑም ያ ብቻም ሳይሆን ኤክስፖርቱ ታሳቢ አድርጎ ከመስራትም አንጻር ወጣቶችን ስራ ከመፍጠር አንጻር በርካታ ስራዎች አሉ። ግን የግብርና ስራ ሰፊ ነው። መጀመሪያ በዳቦ ብንወያይ በሚል ነው ወደዛ ሌላ ጊዜ ብለን ነው።
የእንስሳቱን ለሌላ ጊዜ እናደርጋለን በሚል ነው እኛም።
ስለዚህ ዝግጅቱ በዚህ መልኩ ስለተዘጋጀልን እኛ እንደ ግብርና ሚኒስቴር በጣም ደስ ብሎናል። እናመሰግናለን።
በጣም ጥሩ፣ በጣም ጥሩ።
ብዙ ግብአትም አግኝተንበታል።
የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ገብረ እግዚአብሔር ገብረ ዮሐንስ፣ ዶክተር ጌታቸው ድሪባ የግብርና ተመራማሪ፣ ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር፣ የሲቪል ሰርቪስ መምህር ዶክተር ተስፋዬ ጮፋና እንዲሁም ዶክተር ደለሳ ቡልቻ የኢኮኖሚ ወይም የምጣኔ ሀብት ባለሙያ ለሰጣችሁን ማብራሪያ ላደረጋችሁት ውይይት በተመልካቾቻችን ስም እጅግ አድርገን እናመሰግናለን።
ገበያ። ይስጥልኝ።
የተከበራችሁ ተመልካቾቻችን፣ በኢትዮጵያ ግብርና ላይ የሚያተኩር የልዩ ዝግጅት ፕሮግራማችን በዚህ ያበቃል። ሌላ ጊዜ በዚህ ርዕሰ ጉዳይ የምንመለስ ይሆናል። ከኛ ጋር ስለነበራችሁ ምስጋናችን የላቀ ነው። እስከዚያው ሰላም ሁኑ እንላለን።